ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ማንቸስተር ዩናይትድ ኒጎሎ ካንቴን ከቸልሲ ለማስፈረም ይፈልጋል። የቼልሲው ፈረንሳዊ አማካይ ኒጎሎ ካንቴ በተጠናቀቀው የውድድር ዓመት በ21 የእንግሊዝ ፕሪምየር ሊግ ጨዋታ ላይ ብቻ መሰለፍ ችሏል። ማንቸስተር ዩናይትድ በአነስተኛ ዋጋ ኒጎሎ ካንቴን የማስፈረም አማራጭ ቢኖራቸውም የተጫዋቹ ጉዳት ታሪክ ስጋት እንደፈጠረባቸው ዘግበዋል። ቲሞ ወርነር በግሌ ወቅቱ ጥሩ ጊዜ አልነበረም ይላል። የበለጠ ነገር አስቤ ነበረ። ብዙ ተምሬያለሁ። ሻምፒዮንስ ሊግ እና ሌሎች ዋንጫዎችን አሸንፊያለሁ። በእንግሊዝ 2 ዓመታትን በጣም ተደስቻለሁ። በለንደንም በጣም ተደስቻለሁ። አንድ የሚያስቅ አይን ነበረኝ፣ ነገር ግን አንድም የሚያስለቅስ አይን ነበረኝ ይላል። ጃክ ግሪሊሽ በቤንጃሚን ሜንዲ ቤት የፓርቲ ድግስ ላይ ተደፍራለች ከተባለ ሴት ጋር በሰዓቱ የግብረ ስጋ ግንኙነት ፈጽሟል ተብሏል። የማንቸስተር ሲቲ እና የፈረንሳይ ተከላካይ ቤንጃሚን ሜንዲ እየተከታተለ የሚገኘው የክስ ችሎት ላይ እንግሊዛዊ ኮከብ ጃክ ግሪሊሽ በማንቸስተር ሲቲ የቡድን ጓደኛው ቤንጃሚን ሜንዲ ቤት ተደፍሬያለሁ ካለች ከአንድ ሴት ጋር በዛኑ ምሽት የግብረ ስጋ ግንኙነት ስለፈጸሙም በቼስተር ክራውን ፍርድ ቤት ተሰምቷል ተባለ። ከተጠቂዎቹ እንስቶች መካከል የ17 ዓመቷ ተጠቂ 10ኛዋ ሴት ትናንት አርብ ዕለት ጠዋት ለዳኞች እንዲህ ስትልም ቃሏን ሰጥታለች። ሴት 11 ተጠቂ ከጃክ ግሪሊሽ ጋር የፈጸምኩት ግንኙነትም እንደ ሰው እንደፈጸመች ተናግራለች። ያን የፈጸመችውን በስምምነት ወይም ያለ ስምምነት መሆኑን አላውቅም፣ ግን ግንኙነቱን ስለመፈጸማቸው ነግራኝ ነበር ይላል። በዛ ምሽት ከግሪሊሽ ጋር ግንኙነት ፈጽማለች የተባለች የ23 ዓመቷ ተጠቂ በሌሎች ተጠርጣሪዎች ሜንዲ እና ጓደኛው ሉዊስ ዛሃ እንዲሁም ላይ እንጂ በግሪሊሽ ላይ እስካሁን ክስ አልመሰረተችም ተብሏል። ክርስቲያኖ ሮናልዶ ክስ ተመስርቶበታል። ክርስቲያኖ ሮናልዶ በኤፕሪል ወደ ማንቸስተር ዩናይትድ በኤቨርተን 1-0 ከተሸነፈ በኋላ በተፈጠረው ክስ በኤፍኤ ክስ ቀርቦበታል። ይህን ተከትሎ ዩናይትድ መግለጫ አውጥቷል። ከክርስቲያኖ ሮናልዶ ጋር በተያያዘ የእንግሊዝ ኤፍኤ ያወጣው መግለጫም ተቀብለነዋል ይላል። ተጫዋቹም ከሚሰጠው ምላሽ ጀምሮ እስከ ቅጣቱ ከጎኑ ነን ብለዋል። ቅዱስ ጊዮርጊስ ለፍጻሜ ማለፍ ችለዋል። 16ኛው የአዲስ አበባ ከተማ ዋንጫ እየተካሄደ ሲሆን ውድድሩ ግማሽ ፍጻሜ የደረሰ ሲሆን በግማሽ ፍጻሜ ጨዋታ በሸገር ደርቢ ኢትዮጵያ ቡና ቅዱስ ጊዮርጊስ ተጫውተዋል። በመደበኛ የጨዋታ ክፍለ ጊዜ 1-1 በሆነ ውጤት በማጠናቀቃቸው ወደ ፍጻሜ የሚያልፈውን ለመለየት በተሰጠው መለያ ምት ቅዱስ ጊዮርጊስ 4-3 በማሸነፍ ለፍጻሜ ማለፋቸውን አረጋግጠዋል። በመደበኛው ጨዋታ ክፍለ ጊዜ ኢትዮጵያ ቡና ጎል አብዱልከሪም ወርቁ ሲያስቆጥር የቅዱስ ጊዮርጊስ ደግሞ ሀብታሙ አስቆጥረዋል። በፍጻሜው እሁድ ቅዱስ ጊዮርጊስ ከመቻል ጋር ይገናኛል። የሸገር ደርቢ ከመካሄዱ በፊት የአዲስ አበባ ከተማ አስተዳደር ለኢትዮጵያ ቡናና ቅዱስ ጊዮርጊስ እግር ኳስ ክለብ ለእያንዳንዳቸው የ10 ሚሊዮን ብር ድጋፍ አድርገዋል። የማሜሎዲ ሰንዳውንስን የፊት መስመር አጥቂ አቡበከር ናስር ይህን ተጠባባቂ ጨዋታ በስታዲየም በመገኘት ለቀድሞ ክለቡ ድጋፉን አሳይቷል። እንዲሁም በትናንትናው የሸገር ጨዋታ የዳኞች መደናገጥ ታይተዋል። ኢትዮጵያ ቡና ከቅዱስ ጊዮርጊስ ጨዋታ የመሩት ዳኞች በወሳኝና በመጨረሻው ሰዓት የጨዋታው ፍጹም ቅጣት ምት ሳይጠናቀቅ ጨዋታው ተጠናቋል ማለታቸውን ከስፖርት ቤተሰቡ ትችት እያስተላለፈባቸው ይገኛል። በቀጣይ በተለይም በወሳኝ ጨዋታ ዳኞች እርስ በርስ መግባባት ለስፖርቱ እድገት የራሱ አስተዋጽኦ ይኖረዋል። ፓትሪስ ኤቭራ በቴንሃግ ላይ ማጓየር ከአሰላለፍ ውጪ አደረገ። ክርስቲያኖ ሮናልዶ ወደ ተቀያሪ ወንበር አወረደ። እናም ታይረል ማላሲያ ደግሞ የጨዋታ ዕድል ሰጠ። ይሄ ትልቅ ውሳኔ ነው። አንዳንድ ደጋፊዎች የቴንሃግን ውሳኔ ላይደግፉ ይችላሉ። ነገር ግን ኤሪክ ቴንሃግ የቡድኑ አለቃ እሱ እንደሆነ ግልጽ ያደረገ ይመስላል። ማንቸስተር ዩናይትድ እንደ ኤሪክ አይነት አሰልጣኝ ነበረ የሚያስፈልገውም። ዳኒ አልቬስ ስለ ሮናልዶ ይናገራል። አሁን እኔ ባርሳ አይደለሁም። ስለዚህ ክርስቲያኖ ሮናልዶን እወደዋለሁ ብዬ መናገር እችላለሁ። ሁልጊዜ መናገር የማትችል ይመስላል። አሁን ግን ነፃ ነኝ፣ መናገር እችላለሁ። ሮናልዶ በጣም አከብረዋለሁ። በእግር ኳስ ሕይወቴ የገጠመኝ በጣም አስቸጋሪ ተጋጣሚ ነው። እሱ መጥፎ ሰው ነው። ለአንድ ሰከንድ ያህል እንድተነፍስ አይፈቅድልኝም ሲል ተናግሯል። ሪዮ ፈርዲናንድ ስለ ቫን ፔርሲ ይናገራል። ወደ ማንቸስተር ዩናይትድ ሲመጣ ልክ ትምህርት ለመማር እንደመጣ ሕፃን ልጅ ነበር። ስለ ፈርጊ ብዙ ጥያቄዎችን ጠየቅን። ከዩናይትድ የመጀመሪያውን season በኋላ ዩናይትድ መልቀቁ በጣም ስሜት ነክቶኝ ነበረ። ሮቢን ለፈርጊ ሲል ነበር የመጣው፣ በዛውም ልክ ክለቡን ይወዳል ሲል ተናግሯል። ስኮልስ የአልኮል ሱሰኛ ነበር ተባለ። የማንቸስተር legend የሆነው ፖል ስኮልስ በወጣትነቱ የአልኮል መጠጥ ሱሰኛ እንደነበር ተናግሯል። ሌላኛው legend ኡ ደግሞ ጋሪ ኔቪል ስኮልስ የመጠጥ ሱሰኛ እንደነበር እና ቢያንስ በሳምንት ለ5 ቀናት ያህል መጠጥ ይጠጣ እንደነበር ተናግረዋል። በጊዜውም የማንቸስተር የወጣቶች አሰልጣኝ የነበረው ኤሪክ ሃርሰን በስኮልስ ባህሪ ይበሳጭ እንደነበርና ለአባቱም እስከ መደወል ደርሶ እንደነበር ተገልጿል። ስኮልስ ስለ ሁኔታው ሲናገር፣ አስታውሳለሁ፣ የወጣት ቡድን ውስጥ በነበርኩ ጊዜ እድሜ አስራዎቹ መጨረሻ አካባቢ ነበረ። አሰልጣኝ ሃሪሰን ለአባቴ ደወለና ስለ ፖል የመጠጥ ሁኔታ አሳስቦኛል አለው። አባትየውም እንዲዮ ራሱን ማዝናናት ይችላል አይደል እንዲህ ብሎ ሲመልስለትም ትዝ ይለኛል ሲልም ተናግረዋል። የጁልስ ኩንዴ ጉዳት። ኩንዴ በባለፈው ምሽት ለሀገሩ ፈረንሳይ ጨዋታ በሚያደርግበት ወቅት ጉዳት ማስተናገዱን ተከትሎ በቀጣይ ክለቡ ባርሴሎና በሻምፒዮንስ ሊግ ከኢንተር ሚላን ጋር እንዲሁም በላሊጋ ከኤል ክላሲኮ ከማድሪድ ጋር የሚያደርጉት ጨዋታ ውጪ ሊሆን ይችላልም ተብሏል። ኦሊቨር ጂሩድ እስካሁን ለፈረንሳይ 49 ጎሎችን ማስቆጠር ችሏል። ተጫዋቹ የፈረንሳይ ከፍተኛ ግብ አስቆጣሪ የሆነውን ሄንሪ ለመብለጥ ሶስት ጎሎች ብቻ ማስቆጠር ይጠበቅበታል። አወዛጋቢው የባርሴሎና የተጫዋች ጉዳት። በሀገራት ጨዋታ ምክንያት የአውሮፓ ታላላቅ ሊጎች ለአንድ ሳምንት እንደሌሉ ይታወቃል። ሁሉም ተጫዋቾችም ለሀገራቸው ጨዋታቸውን እያከናወኑ ይገኛሉ። ለስፔን ክለብ ባርሴሎና ወሳኝ ተጫዋቾች የሆኑት ጁልስ ኩንዴ፣ ፍሬንክ ዲዮንግ፣ ሜምፊስ ዴፓይ፣ አራውሆ ገና ካሁኑ ጉዳት ካስተናገዱ ተጫዋቾች መካከል ናቸው። የፈረንሳዩ ክለብ ፒኤስጂ የሊዮኔል ሜሲን ስም ብቻ በመጠቀም 600 ሚሊዮን ፓውንድ በላይ ገቢ ማስገባት መቻሉ የፈረንሳይ ሚዲያ የክለቡን የፋይናንስ ክፍል ምንጮች ጠቅሰው እየዘገቡ ይገኛሉ። ሊዮኔል ሜሲ ከደቡብ አሜሪካ እግር ኳስ ማህበር የእርሱ ምስል ከኮፓ አሜሪካ ዋንጫ ጋር ያረፈበት መጠጫ bottle ስጦታ ተበርክቶለታል። በእስር ላይ የሚገኘው የፖል ፖግባ ወንድም ማቲያስ ፖግባ ወንድሙ ፖል ኪሊያን ምባፔ በ2019 የሻምፒዮንስ ሊግ የመልስ ጨዋታ ላይ እንቅስቃሴዎች ሁሉ እንዲበላሹበት ከጨዋታው በፊት ለጠንቋይ መንገሩን ይፋ አደረገ። ጉዳት ላይ የሚገኙ የፈረንሳይ ብሔራዊ ቡድን ተጫዋቾች ካሪም ቤንዜማ፣ ፖል ፖግባ፣ ኒጎሎ ካንቲ፣ ኪንግስሊ ኮማን፣ ፕሬስኔል ኪምፔምቤ፣ ሉካስ ሄርናንዴዝ፣ አድሪያን ራቢዮት፣ ቡባካር ካማራ፣ ሁጎ ሎሪስ፣ ቴዎ ሄርናንዴዝ፣ ሉካስ ዲኜ፣ ጁሌስ ኩንዴ እንዲሁም ማይክ ማግናን ይገኙበታል። ዋኔሪ ለማስፈረም ወኪሎች መካከል ትልቅ ፍጥጫ እንዳለ ተገለጸ። የ15 ዓመቱ ልጅ በ15 ዓመቱ የፕሪሚየር ሊግ ጨዋታ ላይ የገባው የፕሪሚየር ሊግ ሪከርድ ሰባሪው ኤታን ንዋኔሪ ለማስፈረም በወኪሎች መካከል ትልቅ ፉክክር አለ። አርሰናል ብሬንትፎርድን 3-0 ባሸነፈበት ጨዋታ በመጨረሻ ደቂቃ ተቀይሮ የገባው የ15 ዓመቱ ከ181 ቀናት ተጫዋቹ ኢታን ንዋኔሪ በፕሪሚየር ሊግ የታየ ትንሹ ተጫዋች ሆነዋል። እንደ ዴይሊ ሚረር ዘገባ ከሆነ ትልቅ ስም ያላቸው ወኪሎች እሱን ለማስፈረም ይፈልጋሉ። ከናይጄሪያ የወጡ ሪፖርቶች እንደሚያሳዩትም በአባቱ ኦቢ በኩል ለናይጄሪያ እንዲጫወት ግፊት እያደረጉ ነው። ኢታን ንዋኔሪ ከዚህ ቀደም ለእንግሊዝ ከ16 ዓመት በታች ብሔራዊ ቡድን ተሰልፎ መጫወትም ችሎ ነበረ። ቡካዮ ሳካ የእንግሊዝ የዓመቱ ምርጥ ተጫዋች ከተባለ በኋላ በአንዳንድ ጥያቄዎች ተጠይቆ መልስ ሰጥቷልም። ከነዛ መካከል ጠያቂ አሁን ካሉ ወይንም በፊት ከነበሩ ተጫዋቾች አብረህ የመጫወት እድል ቢሰጥህ ከማን ጋር ትጫወታለህ እናም ለምን ተብሎ የተጠየቀው ሲሆን የቡካዮ ሳካ ምላሽም "Wow፣ በጣም ከባድ ጥያቄ ነው። ለሊዮኔል ሜሲ ጋር እጫወት ነበር። እሱ የማይታመን ጥራትና ችሎታ ያለው ሰው ነው። እሱ ግብ ማስቆጠር ይችላል፣ ለግብ የሚሆኑ ኳሶች ማቀበል ይችላል። እሱ ራስ ወዳድ ተጫዋች አይደለም፣ የቡድን ተጫዋች ነው። አዎ፣ ስለዚህ ሜሲን እመርጣለሁ" ሲል ተናግሯል። ስኮት ማክቶሚናይ በኤሪክ ቴንሃግ ስር መስራት ከጀመረ በኋላ ለክለቡ ሆነ ለሀገሩ እጅግ አስደናቂ የሚባል ውድድር ዓመት እያሳለፈ ይገኛል። ከዚህ ቀደም በአቋም መውረድ በእጅጉ ሲታማ የነበረው ስኮትላንዳዊ ኤሪክ ቴንሃግ ስር ዳግም ተወልዷል። ሳቢ ጨዋታ መጫወት ይወዳል ይላል የቀድሞ የባርሴሎና አሰልጣኝ ኔዘርላንዳዊ ሮናልድ ኮማን ስለ ሀገራቸው ልጅ ኤሪክ ቴንሃግ የሚከተለውን አስተያየት ሰጥተዋል። ዩናይትድ ለቴንሃግ ጊዜ ከሰጡት በእርግጠኝነት ወደ ቀድሞ ክብራቸው ይመልሳቸዋል። ቴንሃግ ጥሩ ጨዋታ መጫወትና ማጥቃት መሰረት አድርጎ መጫወት የሚመርጥ አሰልጣኝ ነው። ጊዜ ተሰጥቶት በሚፈልጋቸው ተጫዋቾች እንዲሁም ካገኘ ማንቸስተር ዩናይትድን ወደ ነበረበት ንግስና ይመልሰዋል ሲሉም ለስካይ ስፖርት ሀሳባቸውን ሰጥተዋል።
በይፋ ዋትፎርድ የተጫዋቹ ውል አድሷል። ብራዚላዊ ተጫዋች ጆዋ ፔድሮ በዋትፎርድ ቤት እስከ 2028 ድረስ የሚያቆየውን አዲስ ውል መፈራረም ችሏል። ደሞዙ እጅጉን የተሻሻለበት ተጫዋቹ በነሐሴ ወር ኒውካስልን ሊቀላቀል ተቃርቦ እንደነበረም አይዘነጋም። ፍሬድ በቴንሃግ ስር እየተቸገረ ይገኛል። በዘመነ ጆዜ ሞሪኒዮ ጊዜ ብዙ ተስፋ ተጥሎበት ከሻክታር ዶኔትስክ ህልሙን ሁሉ እውን ወደሚሆንበት Theatre of Dreams የከተመው ብራዚላዊ ፍሬድ ሮድሪጎ በአዲስ አሰልጣኝነት ኤሪክ ቴንሃግ ስር ብዙ ምቾት እየተሰማ አይመስልም። የውድድር ዓመቱ ሲጀመር በቋሚ አሰላለፍ ውስጥ ገብቶ ጨዋታዎችን ሲከውን የነበረው ፍሬድ ማንቸስተር ዩናይትድ አራት ተከታታይ የፕሪሚየር ሊግ ጨዋታዎችን ሲያሸንፍ ከተቀያሪ ወንበር ላይ ተነስቶ ሲጫወት እንደነበር የሚታወቅ ነው። በኤሮፓ ሊግ ከሪያል ሶሲዳድ ጋር ያደረገው የመጀመሪያ ምድብ ጨዋታ ምንም እንኳን 1-0 በሆነ ጠባብ ውጤት ቢሸነፉ ፍሬድ ቋሚ ሆኖ ተሰልፎ መጫወት ችሎ ነበር። በመጀመሪያዎቹ ሁለት የፕሪሚየር ሊግ ጨዋታዎች ላይ ባሳየው ደካማ እንቅስቃሴ ፍሬድ እና ማክቶሚናይ በሌጀንዶቻቸው ሮይ ኪን እና ፖል ስኮልስ ትልቅ ትችት አስተናግደው ነበር። ሆኖም ግን ከሊቨርፑል ጋር ካደረጉት ጨዋታ የ3 ሳምንት ጨዋታ ጀምሮ ስኮት ማክቶሚናይ አሪፍ እንቅስቃሴ እያስመለከተ ይገኛል። ብራዚላዊው የማንቸስተር ዩናይትድ አማካኝ ፌዴሪኮ ከኤሪክ ቴንሃግ መምጣት በኋላ የቋሚነት ቦታን ማግኘት የተሳነው እንደሆነ እየመጣም እንደሆነ ስለ ከተቀያሪ ወንበር ተነስቶም የሚጫወት ጥቂት ደቂቃዎችንም ብቻ በመሆኑ ብዙ እየተቸገረ እንደሆነም ዘ ሰን አስነብበዋል። ትናንት የተደረጉ የአውሮፓ ኔሽንስ ሊግ ጨዋታዎች ሊግ ኤ ላይ ጀርመን ከሃንጋሪ ያደረጉትን ጨዋታ ጀርመን በሃንጋሪ 1-0 በሆነ ውጤት ተሸንፋለች። የሃንጋሪ ብቸኛ ግብ ያስቆጠረው ሲሲሊያ በ17ኛ ደቂቃ ላይ ነው። እንዲሁ ተጠባቂ የነበረው ጣሊያን ከእንግሊዝ በጣሊያን 1-0 አሸናፊነት አልቋል። የጣሊያንን ግብ ያስቆጠሩት ራፓዶሪ በ68ኛ ደቂቃ ላይ ነው። ሊግ ቢ ላይ ቦስኒያ ከሞንቴኔግሮ ያደረጉትን ጨዋታ በቦስኒያ 1-0 በሆነ ጠባብ ውጤት አሸንፏል። የቦስኒያን ጎል ያስቆጠረው ኤመርዲን ነው። ፊንላንድ ከሮማኒያ 1-1 ሲለያየው የፊንላንድ ፖኪ በ12ኛ ደቂቃ ላይ እንዲሁም ሮማኒያ ታኔሲ በ52ኛ ደቂቃ ላይ ያስቆጥረዋል። ሊግ 5 ላይ ቡልጋሪያ ከጊብራልታር 5-1 ማሸነፍ ችላለች። ቡልጋሪያ ጎሎቹን ያስቆጠሩላት አንቶቭ በ23፣ ዲስቶቭ በ36፣ ኪሪሎቮ በ52፣ ስቴቫኖቮ በ55 እንዲሁም ፔትኮቭ በ81ኛ ደቂቃ ላይ ሲያስቆጥር የጊብራልታሩን ብቸኛ ጎል ቺፖሊና በ26ኛ ደቂቃ ላይ አስቆጥረዋል። እንዲሁም በሌላ የወዳጅነት ጨዋታ ግብጽ ከኒጀር ያደረጉትን ጨዋታ ሳላ ሃትሪክ ሰርቶ 3-0 ማሸነፍ ችለዋል። የሳላ ያገባባቸው ደቂቃዎች በ43፣ በ55 እንዲሁም በ67 ማስቆጠር ችለዋል። በሌላኛው የወዳጅነት ጨዋታ ብራዚል ከጋና ያደረጉትን ጨዋታ የብራዚል ቡድን 3-0 ጋናን ማሸነፍ ችለዋል። ማርኪኒዮስ በ9ኛው ደቂቃ እንዲሁም ሪቻርልሰን በ28 እና በ40ኛው ደቂቃ ላይ ባስቆጠሩት ግብ 3-0 ማሸነፍ ችለዋል። ሃሪ ማጓየር በዚህ ውድድር ዓመት በሁሉም ውድድሮች አራት ጨዋታ ላይ ቋሚ ሆነው ተሰልፈዋል። ነገር ግን ቋሚ አሰላለፍ ውስጥ በገባባቸው በእነዚህ በአራቱም ጨዋታዎች ላይ ተሸንፈዋል። ሃንጋሪ ከ2004 በኋላ ለመጀመሪያ ጊዜ ጀርመንን ማሸነፍ ችላለች። እንግሊዝ ካደረገቻቸው ያለፉት አምስት ጨዋታዎች ምንም አላሸነፉም። ሶስት ሽንፈት፣ ሁለት አቻ። እንዲሁም ዛሬ የሚደረጉ ዩኤፋ ኔሽንስ ሊግ ጨዋታዎች ሊግ ኤ 3 ሰዓት ከ45 ላይ ሁለት ጨዋታዎች ቼክ ሪፐብሊክ ከፖርቹጋል፣ ስፔን ከስዊዘርላንድ ይጫወታሉ። ሊግ ቢ ላይ 10 ሰዓት ላይ አልሜሪያ ከዩክሬን፣ 1 ሰዓት ስሎቬኒያ ከኖርዌይ፣ 3 ሰዓት ከ45 ሶስት ጨዋታ እስራኤል ከአልባኒያ፣ ስኮትላንድ ከአየርላንድ፣ ሰርቢያ ከስዊድን። ሊግ ሲ ላይ 1 ሰዓት ላይ አየርላንድ ከኮሶቮ፣ 3 ሰዓት ከ45 ላይ ኮፐርስ ከግሪክ ይጫወታሉ። ሰርጂዮ ቡስኬትስ ለወደፊት የባርሴሎና ቆይታው ጠይቀው እንዲህ ብለዋል። ምንም ስላልተከሰተ ምንም ማለት አልችልም። እነዚህ የተናፈሱ አሉባልታዎች ለእኔ ምንም አይደሉም እና ምንም የተለየ ነገር አይደለም። ይፋዊ ዜና የለም። እስከ የውድድሩ ዘመን መጨረሻ እንዴት እንደምሰራ እንመለከታለን። ምንም አይነት መጫወት መደሰት እፈልጋለሁ። ይህ የኮንቴ መጨረሻ አመት ግን እንደ ይፋዊም ዜና የወጡ ዜናዎች ውሸት ናቸውም ተብለዋል። ቶማስ ፓርቴ ጉዳት አጋጥሞታል። የአርሰናሉ አማካኝ ቶማስ ፓርቴ ሀገሩ ጋና ከብራዚል እያደረገች በምትገኘው የወዳጅነት ጨዋታ ላይ በቋሚ አሰላለፍ ውስጥ የነበረ ሲሆን ጨዋታው ሊጀመር ሲል በነበረው የማሟሟቅ ስራ ላይ ጉዳት አስተናግዷል ተባለ። ዊሊያን አርሰናልን ስለመልቀቁ ይናገራል። ይህን በማድረግ ብቸኛው ተጫዋች የሆንኩ ይመስለኛል። በእኔ ሁኔታ ውስጥ ያለ ማንኛውም ተጫዋች እስከ ሙሉ መጨረሻ ድረስ እንዲሁም ይቆይና ገንዘብ መቀበሉን ይቀጥል ነበር። እኔ ግን እንደዛ አይደለሁም። ገንዘብ በህይወቴ ውስጥ በጣም አስፈላጊ ነገር አይደለም። ጥሩ ስሜት እንዲሰማኝ፣ ልምምድ ለመስራት መነሳሳት እንዲኖረኝ እፈልጋለሁ። እናም ይህን ነገር እዛ ስላልነበረኝ ለመልቀቅ ወሰንኩኝ። አብዛኛውን የውድድር ዓመት የተጫወትነው ያለ ተመልካች ነው። የአርሰናል ተጫዋቾች አላየሁም። ምናልባት የህዝቡን ጩኸት ሊሰማ ያስፈልግ ነበር፣ ግን ያንን ነገር አጣሁት። ለእኔ ብቻ ሳይሆን ዓለም ላይ ላሉ ሰዎች ሁሉ አስቸጋሪ ጊዜ ነበር። ለአዳዲስ ክለብ ያ ተመልካች ተጫዋች ቀላል አይደለምም ተብሏል። የቱሄል መባረር አስገርሞኛል ይላል ጀርመናዊ አጥቂ። በቶማስ ቱሄል መባረር ተገርሟል። ከቱሄል ጋር ጥሩ ግንኙነት የነበረው የቼልሲ ጀርመናዊ አጥቂ ካይ ሃቨርትዝ ስለ ቀድሞ አሰልጣኙ እንዲህ ብለዋል። ባለፉት አንድ ዓመት ተኩል ውስጥ ምን ያህል ጥሩ ተጫዋች እንደተጫወትኩኝ እና ምን አይነት ታላቅ ክብር እንዳሸነፍን በማሰብ የቱሄል መባረር አስገርሞኛል ይላል። እግር ኳስ በጣም ፈጣን ነው። ብዙ አስገራሚ ነገሮች በማንኛውም ጊዜ ሊከሰት ይችላል። አዲሱ አሰልጣኛችን ጥሩ ስሜት አሳይቷል። ምርጥ ቡድን አለን ሲል ሃቨርትስ ተናግሯል። ጆዜ ሞሪኒዮ ክሊፕ ሰርተዋል። ጆዜ ሞሪኒዮ ጋናዊ እውቅ ራፐር ስቶርምዚ ባወጣውና Made Me Do It በተሰኘው አዲስ ሙዚቃ ቪዲዮ ክሊፕ ላይ ተሳትፈዋል ተባለ። ስለ ሃሪ ማጓየር አዳዲስ የወጡ መረጃዎች። ማንቸስተር ዩናይትድ የዓለማችን ውዱ ተከላካይ ሃሪ ማጓየር በክለቡ አሁናዊ ሁኔታ ደስተኛ አይደለም እየተባለ ስለሚወጡ መረጃዎች ኤክስፕረስ የተባለ የዜና ምንጭ ከእውነት የራቁ ናቸው በማለት ማምሻውን ዘግቦ ሰርቷል። እንዲሁም ተጫዋቹ ለክለቡ በቋሚነት መጫወት አለመቻሉ ደስተኛ አላደረገውም። እግር ኳስ ተጫዋቾች የተቀያሪ ወንበር ማሞቅ ደስተኛ አያደርጋቸውም። ይህ ማለት በአሰልጣኙና በክለቡ ውሳኔ ደስተኛ አልሆነም ማለት አይደለም። የክለቡን በተለይም የአሰልጣኙን ውሳኔ ያከብራል። ለክለቡ በቋሚ ለመጫወት ጠንክሮ እየሰራ ይገኛል። በተጨማሪም ሃሪ ማጓየር እስካሁን ከማንቸስተር ዩናይትድ ለቆ ለመውጣት ምን ሀሳብ ኖሮት አያውቅም። ነገር ግን ነገሮች በዚህ የሚቀጥሉ ከሆነ ክለቡን ስለመልቀቅ ሊያስብ ይችላል በማለት ተዘግቧል። ኤክስፕረስ የተባለው ዜና አውታር በተለያየ ጊዜ በሰራቸው ዘገባዎች ሃሪ ማጓየር ላይ የሚሰነዘሩ ትችቶችንና ስለ ተጫዋቹ የሚወጡ መረጃዎች ማስተካከያና ማስተባበያ ሲሰጥ ይስተዋላል። ለሃሪ ማጓየር ብቻ ሳይሆን ለብዙ ተጫዋቾች፣ እንግሊዛዊ ተጫዋቾች ተመሳሳይ ነገርም ያደርግ ታይቷልም ተብሏል። ሊቨርፑልና ማንሲቲ እንዲሁም ማንቸስተር ዩናይትድ በቀጣይ ክረምት እንግሊዛዊውን ተስፈኛ ጁድ ቤሊንግሃምን ለማስፈረም ይፎካከራሉ። እስከ 120 ሚሊዮን የተገመተውም የቦሩሲያ ዶርትመንድ የመሀል ሜዳ ተጫዋች ለማስፈረም የአውሮፓ ኃያላን ክለቦች ጨረታ ከገቡ ሰነባብተዋል። በተለይም ባሳለፍነው የክረምት የዝውውር መስኮት ከስፔን ሪያል ማድሪድ፣ ከጣሊያን ጁቬንቱስ የመሳሰሉ ክለቦች የዝውውር ጥያቄ ለዶርትመንድ ቢቀርብም በተጫዋቹ ፍላጎትና ውሉ ላይ ሰፍሮ በሚገኘው አንቀጽ እስከ 2023 ክረምት ድረስ ለዶርትመንድ የመጫወት ግዴታ ምክንያትም በዛው በጀርመን ሊቆይ ችሏል። በቀጣይ ክረምት ይህ የሚሆን አይመስልም። ወትሮንም ፈላጊው የበዛ ተጫዋች በቀጣይ ክረምት ከዶርትመንድ ጋር እንደሚለያይ ይጠበቃል። እንዲሁም ማንቸስተር ዩናይትድ ተጫዋቹን ለማስፈረም ረጅም ርቀት እንደሚጓዝ ከሰሞኑ የእንግሊዝ ጋዜጠኞች እየዘገቡ ይገኛሉ። ማንቸስተር ዩናይትድ በተጨማሪም ከተማ ተቀናቃኙን ማንሲቲ እና የተጫዋች የረዘም ጊዜ ፈላጊ ሊቨርፑል ተጫዋቹን ለማስፈረም እንደሚፎካከሩ ሜን የተባለ ዜና ምንጭ ዘግቧል። ማንቸስተር ዩናይትድ እና ማንቸስተር ሲቲ በይበልጥ ተጫዋቹን ለማስፈረም ረብጣ ሚሊዮኖች ለማፍሰስ እንዳቀዱ የተነገረ ሲሆን ይህም የሆነ ተጫዋቹ ሜዳ ላይ የሚሰጠው ጥቅም በተጨማሪም ከሜዳ ውጭ ሊያስገኝ ከሚችለው ገቢ ሊሆን እንደሚችልም ተገምቷል። ተጫዋቹ እንግሊዛዊ በመሆኑ እንደ ተጨማሪ እሴት ይታያልም ተብሏል። በማንቸስተር ዩናይትድ ቤት የአንተ ምርጡ ጓደኛ ማን ነው ለሚል ጥያቄ ለዶኒ ቫንደቤክ ቀርቦለት ነበረ። ቫንደቤክ ከዚህ በፊት ከማቲች እና ከማታ ጋር ጥሩ ግንኙነት ነበረኝ፣ አንዳንዴ ለራት አብረን እንወጣለን ይላል። እንዲሁም በልምምድ በኋላ ለምሳ አብረን እንወጣ ነበር ሲልም ተናግሯል። ጥያቄውም እንደዚህም ከእያንዳንዱ ሰዎች ጋር ጥሩ ግንኙነት አለኝ፣ ከእነሱ መካከል ሉክ ሻው አንዱ ነውም ብለዋል። ቴንሃግ የሚፈልገው ተጫዋች ይመጣል እየተባለ ይገኛል። ማንቸስተር ዩናይትድ ባለፈው ውድድር ዓመት ቀላል የማይባል ኪሳራ እንዳጋጠመው የሚታወቅ ነው። በፕሪሚየር ሊጉ ታሪክ በማንቸስተር ዩናይትድ 355 ሚሊዮን ተይዞ የነበረው የደሞዝ ጣሪያ ማንቸስተር ዩናይትድ በ384.2 ሚሊዮን መብለጥ አይዘነጋም። ለቀድሞ አሰልጣኞቻቸው ኦሌ ጉናር ሶልሻየር እንዲሁም በሱ ምትክ ለመጣው ጊዜያዊ አሰልጣኝ ራልፍ ራንግኒክ እናም የ coaching staff ለነበሩት በሙሉ በአጠቃላይ 24.7 ሚሊዮን ፓውንድ ገደማ ተከፍሏል። አዲሱ አሰልጣኝ ኤሪክ ቴንሃግም ቢሆን ለዝውውሩ ገቢ አንቶኒ፣ ካዘሚሮ እና ሊሳንድሮ ማርቲኔዝ ብዙ ወጪ አውጥቷል። ምንም እንኳን ክርስቲያን ኤሪክሰን በነፃ ቢመጣም እንኳን ደሞዙና ሌሎች ጥቅማጥቅም ቀላል አይደለም። በአጠቃላይ ማንቸስተር ዩናይትድ ካለፈው ዓመት ጀምሮ ብዙ ወጪ ቢያመጣም ባለሀብቶች ቴንሃግ አሁን ላይ እያሳየው ባለው ነገር ደስተኛ ናቸው። በዚህም ምክንያት ጊዜው ሲሰጠው እና የሚፈልጋቸውን ተጫዋቾች በሙሉ ሊያመጡለት ይፈልጋል ሲል ዘ ሰን ዘግቧል። አነጋጋሪው የዩናይትድ ካሳ ክፍያ። ዩናይትድ የ2021/22 የ financial ሪፖርት ይፋ ያደረገ ሲሆን ለቀድሞ አሰልጣኝ የተከፈለው የካሳ ክፍያ አነጋጋሪ ሆኗል። ቀይ ሰይጣኖቹ በውጤት ማጣት ምክንያት ያሰናበቱት ኦሌ ጉናር ሶልሻየር ከክለቡ የ staff አባላት ማለትም ከነ ኬሪያን ማክኔል፣ ማይክል ካሪክ እና ማርቲን ፔርት ጋር በመሆን የ7.5 ሚሊዮን ፓውንድ የማካካሻ ክፍያ ተከፍሏቸዋል። ኤል ከተሰናበተ በኋላ ቡድኑ ለ6 ወራት በጊዜያዊ አሰልጣኝነትና ለተጨማሪ 2 ዓመት የተበረከተው ራልፍ ራንግኒክ ከክለብ ባለቤቶች ጋር በነበራቸው ቁርሾ ምክንያት ውላቸውን በቶሎ እንዲቋረጥ ተደርጓል። ለዚህም እና ለተለያዩ ሌሎች ሰዎች ስንብት የ14.7 ሚሊዮን ፓውንድ ተጨማሪ ክፍያ ፈጽመዋል። ፌዴ ቫልቬርዴ በመሀል ሜዳ የቀኝ ክንፍ ላይ ጥሩ ደረጃ በማድሪድ አሳይተዋል። ከዛም ባለፈ በጎል ፊትም በጣም ወሳኝ ተጫዋች እስኪሆን ድረስ በማጥቃቱ ላይም ተሻሽለዋል። አንቸሎቲ ባለፈው ውድድር ዓመት ፌዴን በዚህ ቦታ ላይ አምኖት ነበር። እናም በእያንዳንዱ ጨዋታ ላይ ተስፋ ቆርጦበት አያውቅም። ቫልቬርዴ በዚህ season ሶስት ጎሎች አስቆጥረዋል። አምና ሲያደርጋቸው ከነበሩት ኢላማዎች የጠበቁ 0.04 ኳሶች ዘንድሮ ወደ 0.15 ጨምረዋል። እስካሁን ሁለት ለጎል የሚሆኑ ኳሶችን አመቻችቶ አቀብለዋል። ይህም በአጠቃላይ ካለፈው ውድድር ዓመት ጋር ሲነጻጸር ወደ ከፍታ እየሄደ መሆኑን ያመላክታል። ፌዴ በክለቡ ያለው እሴት ጨምረዋል። እናም ጭልፊት በመባል ቅጽል ስም እየተሰጠው ይሄ ኡራጓይ የወደፊቱ የሪያል ማድሪድ ተስፋ ፌዴ ቫልቬርዴ በክለቡ እየተጫወተ ባለው ትልቅ ሚና ቀጣይ የክለቡ አምበል እንደሚሆን ጥርጥር የለም ተብሏል። ሪያል ማድሪድ በሱፐር ሊግ ምክንያት ከሻምፒዮንስ ሊግ ለበርካታ ዓመታት ሊባረር እንደሚችል ኤኤስ እና ብዙሃን የመረጃ ምንጮች እየዘገቡ ይገኛሉ። የፍርድ ቤት የተያዘው የዩኤፍኤ እና በሱፐር ሊግ መካከል ያለው ፍክክር ለጊዜው ውሳኔ አላገኘም። ዩኤፍኤ ይህንን ችሎት ካሸነፈ ከውጤቱ አንዱ ሪያል ማድሪድ ከሻምፒዮንስ ሊግ ማሰናበት ነው። ክለቡ ከሻምፒዮንስ ሊግ የሚወጣ ከሆነ የክለብ ኢኮኖሚ እንዴት ሊጎዳ እንደሚችል ዩኤፍኤ በማጥናት ይህን ውሳኔ ከቡድኑ ክለቡን በኢኮኖሚ አዳክሞ ሪያል ማድሪድ የተባለ ክለብ ማጥፋት እንደሆነም ዘግቧል። ቶተንሃም የባየር ሙኒክ ሃሪ ኬን ፍላጎት አሳስቦታል። ባቫሪያኖቹ በሚቀጥለው ክረምት ሃሪ ኬንን ለማዘዋወር አስበዋል። ቢልድ እንደዘገበው ባየር ሙኒክ የሃሪ ኬን ተወካይ በማነጋገር አጥቂው ለጊዜው ከቶተንሃም ጋር ያለውን ውል እንዲያድስና ጥያቄያቸውን እንዲጠብቅ ጠይቀዋል። ቶተንሃም ባየር ሙኒክ ሃሪ ኬን ላይ ያለው ፍላጎት ያሳስበዋል። ስፐርሶች ከመጪው የዓለም ዋንጫ በፊት የ29 ዓመቱ አጥቂ ጋር አዲስ ኮንትራት መፈራረም ይፈልጋል። ነገር ግን የሁለቱ ድርድር ለጊዜው ቆሟል ተብለዋል። ሃሪ ኬን ከቶተንሃም ጋር እስከ 2024 ድረስ የሚያቆየውን ኮንትራት አለውም ተብሏል። ሊቻ ችግሩ ተቀርፎለታል። በያዝነው ውድድር ዓመት በማንቸስተር ዩናይትድ ጥሩ ጊዜ እያሳለፈ የሚገኘው አርጀንቲናዊ ተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ የንግስት ኤልሳቤት እልፈት ተከትሎ የቪዛ ችግር አጋጥሞት እንደነበር የሚታወቅ ነው። ነገር ግን ይህ ችግር አሁን ላይ ተቀርፎ የአርጀንቲና ብሔራዊ ቡድን መቀላቀል ችሏል ተብሏል። በጣሊያን የወጡ ዘገባዎች እንደሚሉት ከሆነ አንቶኒዮ ኮንቴ በጁቬንቱስ ቤት ያላለቀ ስራ እንዳላላቸውና ለመመለስ እያሰቡ መሆኑን ተዘግቧል። በውድድር ዘመኑ አስከፊ አጀማመር የጀመሩት አሮጊቷ ኮንቴን ለመመለስ ማሰባቸው ከጥቂት ጊዜ በፊት ተዘግቦም ነበር ይላል ዴይሊ ሜል። በሚቀጥለው ውድድር ዓመት ሰርጂዮ ቡስኬትን እንደሚያጡ እርግጥ የሆነው ባርሴሎናዎች በሱ ምትክ የባየር ሙኒኩን አማካኝ ኮከብ ኪሚሽን አሊያም ደግሞ ሲቲ ሮድሪ ከሁለቱ አንዱን ለማስፈረም እቅድ እንዳላቸው ተዘግቧል። አርቢ ላይፕዚግ የዲናሞ ዛግሬቡን የመሀል ተከላካይ ጆሲፕ ሱታሎ ማስፈረም ይፈልጋሉ። ከላይፕዚግ በተጨማሪ እንግሊዝና ስፔን ክለቦች ጨምሮ ሌላ ከሶስት በላይ ክለቦች የሱን ፊርማ ማግኘት ይፈልጋሉ። ክለቦች በሚቀጥለው ወራት ከጆሴፕ ጋር ንግግሮች ያደርጋሉም ተብለዋል።
አርማንዶ ብሮጃ እግር ኳስ ስለመጫወት ብዙ ጫና የለብኝም። ከ3 ዓመቴ ጀምሮ እግር ኳስ እጫወት ነበር። ምንም ስሜት የለኝም። ለመዝናናት፣ ለማሸነፍ እና ቡድኑን ለመርዳት እጫወታለሁ። ምንም አይነት ጫና የለብኝም። ሁሌም ቅርጽ አለኝ። በየቀኑ የአካል ብቃት እንቅስቃሴ አደርጋለሁ። ለሳውዛምፕተን ከመጫወት ይልቅ ወደ ቼልሲ ቡድን መግባት በጣም ከባድ እንደሆነ አውቃለሁ። በየቀኑ እዚህ በአልባኒያም ልምምድ አደርጋለሁ። በአካልም ደህና ነኝ ሲል ተናግሯል። ባርሴሎናዎች በውድድር ዓመቱ መጨረሻ የሚለቀቀውን ሰርጂዮ ቡስኬትን ለመተካት አማራጭ እያሰቡ ነው። የማንቸስተር ሲቲው አማካኝ ሮድሪ ላይ እና የባየር ሙኒክ አማካኝ ጆዋ ኪሚች ላይ ፍላጎት አላቸው። ነገር ግን ሁለቱም ተጫዋቾች በከባድ ውድ ሊሆኑ ይችላሉ። በጣም ተመጣጣኝ መፍትሄ የቼልሲው አማካኝ ጆርጂኒዮ ይሆናልም ተብለዋል። ጆዋ ፌሊክስ ጉዳት አስተናግዷል። ከሰኞ ጀምሮ እስካሁን ከፖርቹጋል ብሔራዊ ቡድን ጋር ልምምድ አልሰራም። ሀገሩ በኔሽንስ ሊግ ከቼክ ሪፐብሊክ እና ስፔን ጋር ለምታደርገው ጨዋታ የመደረሱ ነገር አጠራጣሪ ነውም ተብሏል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።